ዲፕሎማ፣ ማስተርስ እንዲሁም ደግሞ PhD ይዛችሁ ከሀገር ወጥታችሁ ባደጉ ሀገሮች ሰርታችሁ ራሳችሁን፣ ቤተሰባችሁን እንዲሁም ደግሞ አገራችሁን መቀየር ለምትፈልጉ ዛሬ ለእናንተ ጥሩ መረጃን ይዤላችሁ መጥቻለሁ። ይህን መረጃ ማቀርበው አሸናፊ ነኝ። ለማታውቁኝ የ Ethiopian Hub መስራች ነኝ። ከ parking attendant አሁን እስካለሁበት የ engineering manager የደረስኩበትን ሚስጥር እንዲሁም ደግሞ የተለያዩ ኢትዮጵያኖችን እንደዚሁ የሀበሻውን community ኢትዮጵያም ያለነው እዚሁም አሜሪካም በካናዳም ያለነውን ሊጠቅሙ የሚችሉትን መረጃን ለእናንተ እያቀረብኩ እገኛለሁ። Ethiopian Hub ላይ ቤተሰብ ያልሆናችሁ ዛሬውኑ subscribe በማድረግ እንዲሁም ደግሞ ፌስቡክ፣ ኢንስታግራም ላይ follow እንድታደርጉን በትህትና ጠይቃለሁ። ወደ ዋናው ነገር እንሄድ። ይህ መረጃ ዛሬ title ኡ ላይ እንዳላችሁት Express Entry program ይባላል። ይህ Express Entry የካናዳ መንግስት በዓለም ላይ ላሉ skilled worker ይሏቸዋል። Skilled worker ማለት እውቀት ያላቸው በሆነ ትምህርት ደረጃ ትምህርታቸውን ጨርሰው skill ያላቸው በዲፕሎማ፣ በዲግሪም በ PhD ም ያሉትን ማለት ነው። ለነሱ የ permanent resident ወይም ደግሞ እዚህ አሜሪካ ውስጥ green card እንለዋለን። ካናዳ ውስጥ ሄደው የሚኖሩበትን እንዲሁም ደግሞ ቤተሰቦቻቸውን ራሱ ይዘው መምጣት የሚችሉበትን ይህንን opportunity ነው የካናዳ መንግስት የፈጠረው። ይህ ፕሮግራም ምን ይባላል? Express Entry ይሉታል። ይህ Express Entry የሚሰራበትን መንገዶች እነግራችኋለሁ። ይህ መንገድ እንደምታስቡት በጣም complicated አይደለም። በጣም ህንዶች፣ ቻይኖች በጣም የተጠቀሙበት፣ አሁን ካናዳ ውስጥ ብትሄዱ በጣም ብዙ ህንዶችን ታያላችሁ። ለምንድን ነው? ያው ይተባበራሉ፣ information ይቀባበላሉ። የእኛ ህብረተሰብ ግን ያው አንድ ለምን እንደሆነ አላቅም። ይሄ ምቀኝነት ብዬዋለሁ። ያው ምቀኝነትን ምቀኛ ባለመሆን ነው ማጥፋት ምንችለው። ስለዚህ መረጃን ማቀበል አለብን። So Ethiopian Hub ይህን እያደረግን ያለ ነው። አንድ ቀን ያው ምቀኝነት ጠፍቶ ኢትዮጵያ ሀገራችን ትልቅ እንደምትደርስ ምንም ጥርጥር የለኝም። ወደ ዋናው ነገር ስመጣ Express Entry የሚለው ይህ ፕሮግራም online application ነው። ብዙውን ጊዜ አሁን ደግሞ ኢትዮጵያ ውስጥ እንደምታውቁት ኢንተርኔት እየተስፋፋ ያለበት ጊዜ ነው። በጣም በሚገርም ሁኔታ even WiFi ቤት ውስጥ ምናምን መግባት ጀምሯል። ይሄ በጣም በጣም የሚያስገርም ነገር ነው። በጣም የኮራሁበት ነገር ነው። ያው በየሁሉም ቦታ ባይሆንም እየሰማው ነው። ዋይፋይ ያለኝ even በ video chat ማድረግ ጀምረናል። ስለዚህ ይህንን ማድረግ ከቻለን ከቤታችሁ ሆናችሁ ይህንን process መጀመር ትችላላችሁ ማለት ነው። ካናዳ በጣም ትልቅ ሀገር ነች። በዚህ ሀገር ውስጥ ብዙ ሰራተኞችን ትፈልጋለች። ለራሳቸው ጥቅም፣ ለእኛም ለእናንተም ብቻ ሳይሆን ለራሳቸውም ጥቅም ብለው ነው እንደዚህ አይነት ፕሮግራሞችን የሚያዘጋጁት ማለት ነው። ስለዚህ የ Express Entry ምንድን ነው requirement ኡ የሚለውን ልንገራችሁ። አንደኛው skill ያስፈልጋችኋል። Of course እዚህ ፕሮግራም ውስጥ ለመግባት skill ያስፈልጋችኋል። ሁለተኛ ነገር ደግሞ ይህንን application መጀመር አለባችሁ። ሞላችሁ ማለት ቀጥታ ትመጣላችሁ ማለት አይደለም። ይህ Express Entry ፕሮግራም በየጊዜው ይለቃሉ። ለምሳሌ September 30 ላይ በቅርቡ ማለት ነው የወጣው 4200 ሰዎች ይሄ invitation ደርሷቸዋል apply ካደረጉት። እና እንዴት ነው የሚመርጡት ልትሉኝ ትችላላችሁ። ይህን Express Entry ፕሮግራም እንዴት ነው ልክ እንደ diversity visa DV እንደምንለው አይደለም። Like randomly pick ሳይሆን የሚያደርጉት ምንድን ነው የሚያደርጉት? Apply ስታደርጉ ብዙ የሚጠይቋችሁ ነገሮች አሉ። ለምሳሌ እንዴት ነው የእንግሊዝኛ ቋንቋችሁ፣ እንግሊዝኛ ቋንቋችሁን ደግሞ ለማረጋገጥ እንደዚህ international ፈተናዎች ለምሳሌ እንደ IELTS እንደዚህ አይነት የካናዳም የራሳቸው ፕሮግራም እንትኖች እነዚህ የእንግሊዝኛ ፈተናዎች አሉ። እነዛን ወስዳችሁ ያንንም ይጠይቋችኋል። ከዛ experience ይጠይቃችሁ፣ at least አንድ አመት መስራት አለባችሁ ይላል በዚህ ላይ በ profession ኣችሁ። ስለዚህ በተለይ ከዩኒቨርሲቲ ተቀምጣችሁ ብዙ ቁጭ ያላችሁ engineering፣ nursing ብዙ ብዙ አላችሁ እና ይህ ፕሮግራም ለእናንተ በጣም በጣም ጥሩ ነው። Apply ብታደርጉት ወጣት ናችሁ፣ የመድረስ chance ኣችሁ high ነው እና እስከ ዛሬ ብዙ ኢትዮጵያኖች ለምን ይህንን ፕሮግራም እንደማይጠቀሙበት ግራ ይገባኝ። ስለዚህ እኔ ሰው ሁላችሁም ጋር እስኪደርሳችሁ እንዲገባችሁ አድርጌ ነገር information ኦችን ለማቅረብ እንትን እላለሁ። ምንም አይነት ይሄ application እንትን ለማለት ኢንተርኔት እና ኮምፒውተር ወይ በስልካችሁ ራሱ መጀመር ትችላላችሁ to be honest። ስለዚህ አሁን እያወራን ያለ ነው Express Entry እንዴት ነው የምንጀምረው? ኦንላይን ላይ ትገባላችሁ። Link ኦቹን ከስር አደርግላችኋለሁ። የምትሄዱበት canada.ca የሚለው ላይ ሄዳችሁ Express Entry የሚለውን search ብታደረጉ እዛ ላይ information ኦችን እንዴት application online form ኡን እንደምትሞሉ link ኡን ይነግራችኋል። የቱ ጋር እንደምታደርጉ፣ ምን አይነት ነገር ማሟላት እንዳለባችሁ። ይሄ ደግሞ ምንድነው comprehensive ranking system የሚሉት አለ እና ለእያንዳንዳችሁ ቁጥር ይሰጡታል። ለምሳሌ የ September 30ውን አብረን እንመልከተው። So የ September የ October፣ አሁን በቅርብ ጊዜ October ላይ ያለ ነው የወጣው 4500 ነው። 4500 ሰዎች invite ተደርጓል። የ permanent resident ወደዚህ እንዲመጡ ማለት ነው apply ካደረጉት። እና ከዚህ ውስጥ ይሄ lowest CRS ይባላል score፣ lowest ranked candidates invited 471 ማለት ነው። ስለዚህ ይህንን ቁጥር የሚጨምረው የሚቀንሰው ምክንያት አለው። Apply ስታደርጉ እንትን የምትሉት አለ፣ ራሱ ይነግራችኋል ምን ያህል ቁጥር እንዳላችሁ። የ CSR score ኣችሁን improve ማድረግ ትችላላችሁ። ለምሳሌ እንግሊዝኛ ያልተፈተናችሁ ሰዎች እንግሊዝኛ በመፈተን ምን ታደርጋላችሁ ማለት ነው ቁጥራችሁን፣ በተለይ ደግሞ ውጤቱ ደግሞ እንደዚሁ ከፍ እያለ ሲመጣ እሱም ደግሞ እንትን አለው። ያላችሁ የስራ እንትን experience፣ ካናዳ ኖራችኋል የሚል ጥያቄ ልትጠየቁ ትችላላችሁ። እንደዚህ እንደዚህ አይነት ጥያቄዎች ጠይቋችኋል። ለምሳሌ ካናዳ ውስጥ የ French speaking community ዎች አሉ እና French ለምሳሌ ኢትዮጵያ ውስጥ በተለይ French ቋንቋ ተምራችሁ እንትን ካላ እሱ ራሱ CSR score ኣችሁን ከፍ ያደርገዋል። እነዚህ ቋንቋችሁን ብትጨምሩ፣ ቋንቋችሁ ላይ ያላችሁን ነገር እንትን ብትሉ በጣም ይረዳችኋል። በተረፈ እነዚህን አድርጋችሁ even እድሜያችሁ ራሱ እንትን ሊል ይችላል። ስለዚህ ዛሬ ማድረግ ያለባችሁ እናንተ ምንድን ነው? Application ኑን መጀመር ነው። ስለዚህ ቁጥራችሁን ይህንን የ CSR እንትናችሁን ከፍ ለማድረግ tips and tricks ልነግራችሁ እችላለሁ። በጣም interested ከሆናችሁ አሁኑኑ comment ኡ ላይ ግለጹልኝ። ያው በጣም ፍላጎት ካለው ያለውን ነገር ለእናንተ research ማድረግ፣ ሰውን ጠይቄ፣ አናግሬ፣ ደውዬ ምናምን ነገር ነው ያለምንም እንትን እናንተን ለመጥቀም የሚያስፈልገውን ዋጋ ከፍላለሁ። ስለዚህ እናንተ የምትፈልጉትን ነገር አሳውቁልኝ። ብዙዎቻችሁ እያሳወቃችሁኝ ነው። ይህን አሁን እየሰራሁ ያለሁት ብዙ ሰዎች እየጠየቁኝ ስለሆነ ነው ስለ Express Entry። ስለዚህ ዛሬውኑ comment አድርጉ። እፈልጋለሁ ይህንን ፕሮግራም ያላችሁን እንትን detail ኡን አሳየን፣ screen share አድርገ application ኑን እየሞላ ምናምን ወይ አሳየን ብላችሁ ግለጹ። ችግር የለውም። Next part two ብዬ እቀጥለዋለሁ። ግን ለዛሬው ይሄም አለ እንዴ የሚለውን እንትን በእናንተ ውስጥ ለመፍጠር ነው ይህንን ቪዲዮ ምሰራው። ስለዚህ Express Entry skilled worker ኦች መጥተው ካናዳ ውስጥ የሚኖሩበት መንገድ ነው የካናዳ መንግስት የፈጠረው። በጣም ብዙ ሰዎች መጥተዋል። ስለዚህ እናንተም ዛሬ ይህንን ፕሮግራም እንድትጠቀሙ እላለሁ። ኢትዮጵያ ውስጥ ስራ ያጣችሁ ካላችሁ ኢትዮጵያ ውስጥ ስራ ካልተገኘ ኬንያ ውስጥ ፈልጉ። ኬንያ ውስጥ ካልተገኘ ህንድ ፈልጉ። ህንድ ካልፈለገ ካናዳ። ስለዚህ እውቀታችን፣ በተለይ የኛ እውቀት፣ በተለይ ኢትዮጵያ ውስጥ እንግሊዘኛ ያው medium of instruction ኣችን እንግሊዘኛ ስለሆነ ይገርማችኋል ከሌላው አፍሪካ እንትን የእኛ accent ራሱ ይሻላል። ስለዚህ አይ እኔ እንግሊዘኛ ምናምን ብላችሁ እንትን አትበሉ። እኔ የተማርኩት ሚኒሊክ secondary ነው፣ የጨረስኩት 4 ኪሎ፣ ግን ከ professional አሜሪካኖች ጋር እየሰራው ነው። እንግሊዝኛ ደግሞ በጣም ቀላል እንትን ነው። አልችልም አትበሉ። አልችልም ስትሉ የምትችሉትን ነገር ራሳችሁን በቀላሉ ማድረግ የምትችሉትን ራሳችሁ block እያደረጋችሁ ነው። ስለዚህ በጣም encourage አደርጋችኋለሁ። ማንኛውም ሰው ከጣረ ከደከመ የፈለጋችሁበት ደረጃ መድረስ ትችላላችሁ። እኛ ኢትዮጵያኖች ደግሞ በጣም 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 ለየት ያለ mind ነው ያለን። ስለዚህ ይህንን potential እንጠቀምበት እላለሁ። በተረፈ ጥያቄዎች፣ comment ኦች ካላችሁ comment ኡ ላይ ጻፉልኝ። ቤተሰብ ያልሆናችሁ ብዙዎቻችሁ subscribe ያላረጋችሁ subscribe አድርጉ። በእውነቱ በጣም ብዙ ፕላኖች አሉኝ እናንተን ሊጠቅሙ ይችሉ ከኢትዮጵያ የምትሰሯቸውን ቢዝነሶች ምናምን በቀላሉ ገንዘብ የምትሰሩበትን እንደዚሁም ወደዚህ ሀገር መጥታችሁ የምትጠቀሙበትን ነገሮች አቀርባለሁ። ስለዚህ ለዛሬው ይሄ ነው። Express Entry link ኡ ላይ ታች ላይ ሂዱ። ዛሬ process ኡን ጀምሩ። Who knows፣ ካናዳ ልንገናኝ እንችላለን፣ አሜሪካ ልንገናኝ እንችላለን። ስለዚህ ይህ ነው ለዛሬው። በሚቀጥለው ጥሩ ቪዲዮ እስከምንገናኝ ለሁላችሁ መልካምን ነገር እመኛለሁ። Be safe, peace.